ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች።
እንቀጥላለን ተመልካቾቻችን። ከኢትዮጵያ ቴሌቪዥን የአርብ ማለዳ የአዲስ ቀን መሰናዶን ነው እየተከታተላችሁ የምትገኙት። ቀዳሚ የምናደርገው ደግሞ እንደተለመደው የሀገር ጉዳይን ይሆናል። በዛሬው የሀገር ጉዳያችን አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውክልና አለማግኘቷን በተመለከተ እንዲሁም ደግሞ አፍሪካዊ የሆኑ ችግሮች አፍሪካዊ የሆነ መፍትሄ ያሻቸዋል በሚል ነው የሀገር ጉዳይ አድርገን የመጣ ነው። እንግዲህ እንደሚታወቀው አፍሪካ በርካታ የሆነ የሕዝብ ቁጥር ያላት መሆኗ ይታወቃል። የተፈጥሮ ሀብቷም በዛው ልክ ነው። እንዲሁም ደግሞ ለዓለም ኢኮኖሚ የጎላ አበርክቶ እንዳላት ይታወቃል። ነገር ግን በመንግስታቱ ድርጅት የጸጥታው ምክር ቤት አሁንም ድረስ ውክልና የሌላት አህጉር ነች። የጸጥታው ምክር ቤት ከሚመለከታቸው ከ70% በላይ የሚሆኑ ጉዳዮች ደግሞ የአፍሪካ ጉዳዮች መሆናቸው ይታወቃል። ያ ሆኖ ግን አፍሪካ አሁንም ድረስ ውክልና አለማግኘቷ ትንሽ ፍትሐዊነት የጎደለው ነገር ይመስላል።
አዎ፣ በግዙፉ የሚነሳ ነው። ይሄ እንግዲህ አፍሪካውያን ደጋግሞ ሲጠይቁት የቆየው ጉዳይ ነው። ኢትዮጵያም ጽኑ አቋሟን በዚህ ጉዳይ ላይ ደጋግማ ለማንጸባረቅ የሞከረችበት ነው። አፍሪካውያን እንግዲህ በውስጥ ብዙ አይነት ችግሮች ሊከሰቱ ይችላሉ። የጸጥታ ችግሮች ሊኖሩ ይችላሉ። በራስ አቅም ሁሉንም ነገር የማድረግ ፍላጎት ሊኖር ይችላል። ነገር ግን እነዚህን ሁሉ መፍትሄ ለመስጠት የሚካሄደው ርቀት በአብዛኛው ወደ ምዕራቡ ዓለም፣ በአብዛኛው ወደ ውጭ ወይም ደግሞ የውጭ ሀገራትን የውጭ ኃይሎችን ጣልቃ ገብነት በሚፈልግ መልኩ ነውና ይሄ አካሄድ ትክክል አይደለም። ጣልቃ ለመግባት ጥረት የሚያደርጉ አካላትም ደግሞ እጃቸውን ሰብሰብ ማድረግ ይኖርባቸዋል። እንግዲህ ለዚህ ማሳያ ተደርጎ የሚወሰደው የጸጥታው ምክር ቤት ውስጥ ቀደም ሲል እንዳልሽው አንቺ ከ70% በላይ የሚሆኑ ጉዳዮች የአፍሪካውያን ጉዳዮች እንደሆኑ ይታወቃል። በአብዛኛው ደግሞ ከጸጥታ ጋር የተገናኙ ናቸውና እነኚህን ጉዳዮች የሚወስኑት ቁጭ ብለው ጠረጴዛ ዙሪያ ላይ የሚወያዩት ኃይሎች የውጭ ኃይሎች ናቸው ወይም ደግሞ ሌሎች አካላት ናቸውና አፍሪካውያን ላይ ይወስኑባቸዋል እንጂ አፍሪካውያን በራሳቸው ላይ የመወሰን እጣ ፈንታም እስከዛሬ አልነበራቸውም እና ይሄንን በግዙፉ የመጠየቅ ሀሳብ አለ። አፍሪካውያን ቋሚ ውክልና በጸጥታው ምክር ቤት ሊኖራቸው ይገባል የሚል ነው። ኢትዮጵያም ደጋግማ ስታነሳው የነበረ ርዕሰ ጉዳይ ነው።
አዎ፣ ትናንትና ሀብታሙ እናንተም እንግዳ አድርጋችኋቸው ነበረ። የታሪክና የባህል ተመራማሪው ፕሮፌሰር አህመድ ዘካሪያ ሲናገሩት ነበረ። አፍሪካዊ የሆኑ ችግሮችን በአፍሪካውያን እንዲፈቱ የግድ አቅም ሊኖር ይገባል፣ ውክልና ሊኖር እንደሚገባ ሲናገሩ ነበርና ይህ ጉዳይ ደግሞ እንዲሆን ሀገራችን ኢትዮጵያ በጽኑ አቋም ይዛ እየሰራች ነው የምትገኘው። ሀብታሙ፣ በተለያየ ጊዜ ወደ ኢትዮጵያ የመጡ የተለያዩ ሀገራት የከፍተኛ የመንግስት ኃላፊዎችም እንደ ጀርመን፣ ፈረንሳይና ሩሲያን የመሳሰሉ የውጭ ጉዳይ ሚኒስትሮቻቸው አፍሪካ በጸጥታው ምክር ቤት ውክልና ሊኖራት ይገባል የሚል ድጋፋቸውን ሲሰጡ እንደነበረም የሚታወቅ ነው። እንግዲህ ኢቢሲም ይህንን ጉዳይ የሀገር ጉዳይ አድርጎ መርጦታል። ለዚህም ምክንያት አለው። ምንድነው? አንደኛው ምክንያት አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ውክልና እንዲኖራትና ፍትሐዊና እኩል የሆነ ነገር እንዲኖር ካለው ፍላጎት የተነሳ ነው። ሌላው ቀደም ሲል ስንገልጸው እንደነበር አፍሪካዊ የሆኑ ችግሮች አፍሪካዊ የሆኑ መፍትሄዎችን እንዲያገኙ በማለት ነው ዛሬ ይህንን ጉዳይ የሀገር ጉዳይ ያደረግነው።
አዎ፣ ኢትዮጵያ እንግዲህ በዚህ ላይ የጠራ አቋሟን በግልጽ ማሳየት ትችላለች። አፍሪካዊ መፍትሄን በመፈለግ ረገድ ደግሞ ምሳሌ የሚሆን ተግባር ፈጽማለች። የሰሜንም ጦርነት እናስታውሳለን እና በዚህ ጉዳይ ላይ ማን መፍትሄ ይስጥ ተብሎ ሲታይ የአፍሪካ ህብረትን ነው እንግዲህ ኢትዮጵያ ለመጠቀም የሞከረችው። ስለዚህ አፍሪካዊ መፍትሄን ለመስጠት ኢትዮጵያ ግንባር ቀደም ናት። ዛሬም ነገም ደጋግማ የምታነሳው ጉዳይ ይሄን ነውና ይሄ ደግሞ መፈጸም እንዳለበት፣ ፍትህን ለማምጣት የግድ ይሄኛው መንገድ መከተል እንዳለብን በግልጽ የሚያመላክት ጉዳይ ነው። እስኪ ወደ መጀመሪያው ጉዳይ እንወሰዳችሁ። እንግዲህ ቀደም ሲል ስናነሳ እንደነበረው አፍሪካ የአፍሪካዊ ችግሮች አሉ፣ ለነዛ ደግሞ የሚሰጠው መፍትሄ አፍሪካዊ መሆን ይጠበቅበታል እያነሳን ነበርና ለዚህ በርካታ ስራዎች ሲሰሩ ቆይተዋል። ከነዚያ መካከል የተወሰኑትን ነው ለማንሳት የወደድነው።
አዎ፣ የውስጥ ችግሮች እንግዲህ በራስ አቅም በመፍታትና በአፍሪካ ሀገራት ሰላም በማስከበር አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉ አሳይታለች ሀገራችን ኢትዮጵያ። እስኪ ይህንን ጉዳይ በተመለከተ ደግሞ ባልደረባችን ንብረት የተሆነ ያዘጋጀው ዘገባ አለ። እሱን እንከታተል።
አፍሪቃ የምድራችን ሁለተኛ ትልቁ አህጉር ነው። አህጉሩ የተፈጥሮም የታሪክም ሀብታም እንደሆነ ይነገራል። ሆኖም ሽብርተኝነት፣ የእርስ በርስ ጦርነትና ድህነት የአህጉሩ መለያዎች ሆነው ቀጥለዋል። ይህ ደግሞ አፍሪቃውያን የራሳቸውን ችግሮች በራሳቸው እንዳይፈቱ እንቅፋት ሆኖባቸዋል። የአፍሪቃ ህብረትም ከሚተችባቸው ችግሮች አንዱ ለአፍሪቃውያን አፍሪቃዊ መፍትሄዎች አያስቀምጥም በሚል ነው። ጠቅላይ ሚኒስትር አብይ አህመድ አፍሪቃውያን ችግሮቻቸውን በራሳቸው የመፍታት አቅም እንዲገነቡ ደጋግመው ጠይቀዋል።
Today, each time we assert and reassert the principle of African solutions to African problems, we are only applying the timeless wisdom of our forefathers for the resolution of contemporary challenges.
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንንም እንፈታለን። ኢትዮጵያ ችግሮቻችንን ለመፍታት አፍሪካዊ መፍትሄ የምትለው ከራሷ አልፋ በአፍሪካ ሀገራት ያሉ ችግሮችን ለመፍታት በግንባር ቀደምትነት በመሰለፍ ነው።
At the heart of the principle of African solution to African problems lies a belief in African solidarity, African agency, and the equal dignity of all human beings.
በሰላም ማስከበር ተልዕኮ የመሪነት ሚናዋን በሱዳን፣ በሶማሊያና በደቡብ ሱዳንም አሳይታለች።
Here in Ethiopia, with our peacemaking efforts in Sudan, Somalia, and South Sudan.
ኢትዮጵያ አጋጥሟት የነበረውን ጦርነት በራሷ በመፍታት አፍሪቃውያን ለአፍሪቃ ችግሮች መፍትሄ መስጠት እንደሚችሉ አሳይታለች። የአፍሪቃን ችግር በአፍሪቃ የመፍትሄ ሀሳብ ከግጭት ያለፈ እንዲሆንም ኢትዮጵያ እየሰራች
While the principle of African solutions to African problems is widely raised in the scope of conflict, it is imperative that we begin to extend this principle to a wide range of peace and security issues.
ለአፍሪካውያን ችግሮች የአፍሪካ መፍትሄ ሀሳቦች ከግጭት አንጻር በስፋት የሚነሳ ቢሆንም፣ ይህንን መርህ ወደ ሰፊው የሰላምና ጸጥታ ጉዳይ፣ የምግብ ዋስትናና የምግብ ሉዓላዊነትን ማረጋገጥ ላይ ልንጠቀምበትም ይገባል።
Continental food security and food sovereignty is one such issue.
አህጉራችን አፍሪካ ራሷን ከመመገብ አልፋ የዓለም የዳቦ ቅርጫት መሆንም ትችላለች።
Our continent is not only well able to feed itself, but can become a bread basket of the world.
ነው። ጦርነትን አፍሪቃውያን ለአፍሪቃ ችግሮች መፍትሄ እንደሚሰጡ ምሳሌ በመሆን በሰላም የቋጨችው ኢትዮጵያ በኋላ ላይም ታጣቂዎችን በማቋቋም ለአፍሪቃ ምሳሌ ስራ መስራቷ ይጠቀሳል።
And the DDR that we are witnessing today is homegrown, your own.
ትጥቅ ማስፈታትና ለተሃድሶ ማዘጋጀት አብዛኛውን ጊዜ የሚፈጸሙት በመንግስታቱ ድርጅትና በአፍሪካ ህብረት እገዛ ነው።
Most of the DDR are, they follow the best practices for AU and the UN.
ዛሬ ያየነው ግን በራሳችሁ ስምምነት ስትፈጽሙ ነው። ይህ ለዓለም አቀፉ ተቋማትም ጥሩ ልምድ የሚሰጥ ነው።
Of course, this one is also following those best practices for the AU and the UN DDR.
የራሳችሁን ችግር በራሳችሁ ለመፍታት የጀመራችሁት ስራ ጥሩ ነገር ነው።
ይህ የኢትዮጵያ ተሞክሮ የአፍሪቃ ሀገራት በውጫዊ ጣልቃ ገብነት ላይ ከመተማመን ይልቅ የሚያጋጥሟቸውን ፈተናዎች ለመፍታት ግንባር ቀደም መሆን እንደሚችሉ ማሳያ ሆኖ ይጠቀሳል። ለዚህ ስኬታማነት ደግሞ አፍሪካውያን አንድነታቸውን ሊያጠናክሩ እንደሚገባ ምክረ ሀሳቦች ይቀርባሉ። እዚህ ላይ የአፍሪቃ ህብረት እገዛ በእጅጉ ያስፈልጋል። አፍሪካውያን ለአፍሪቃ ችግሮች መፍትሄ የመስጠት አቅም ገነቡ ማለት ከ1.4 ቢሊዮን በላይ የሆነው የህዝብ አቅምን አህጉሪቷን ማበልጸግ ላይ እንዲውል እድል ይፈጥራል።
አሁን እንግዲህ አፍሪካ ላይ ብዙ ፍላጎት ስላለ በብዙ መንገድ እነዚህን ነገሮች ለማስፈጸም የሚካሄደው ርቀት ብዙም ዋጋ የሚያስከፍልም ሆኖ ስለታየ ነው እንጂ ምንም ጥያቄ የለውም። አፍሪካውያን ችግሮች ሲሆኑ አፍሪካዊ መፍትሄ መስጠቱ በጣም የተሻለ ነው። ለዚህ ደግሞ ኢትዮጵያ ማሳያ የሆነን ስራ እንደሰራች ማየት የምንችለው ነው። እንቀጥላለን። አፍሪካ በዓለም አቀፍ መድረኮች ስላላት ደግሞ የቋሚ መቀመጫ ጉዳይ ደግሞ እናንሳ። አፍሪካ እንግዲህ በዓለም አቀፍ መድረኮች የሚገባት ውክልና ማግኘት አለባት የሚለው ጥያቄ ተደጋግሞ የሚነሳ ነው። በተለይ ደግሞ የጸጥታና የሰላም ጉዳዮችን በተመለከተ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላት ውክልና በቂ አይደለም፣ በቂ አለመሆን ብቻ ሳይሆን ደግሞ ፍትሐዊ አይደለም የሚል ጥያቄ በስፋት ይነሳል።
እውነት ነው እንዳልከው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ በማድረግ እንግዲህ የአፍሪካውያን የቋሚ መቀመጫ ውክልና ሊኖር እንደሚገባም ይገለጻል። ይህ የአፍሪካውያን ጥያቄ እንዴት ምላሽ ሊያገኝ ይችላል የሚለውን ደግሞ ከባልደረባችን ሙሉ ግርማይ ዘገባ ተከታትለን እንመለስ።
በፈረንጆቹ በ1946 የተቋቋመው የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት 7 አስርት ዓመታትን ያስቆጠረ እንጂ የምክር ቤቱ አመሰራረት ያረጀ ያፈጀ ነጸብራቅ በመሆኑ ለዓመታት የዘለቀውን የበርካቶች የሰላ ትችት ጆሮ ዳባ ልበስ በሚል ፈሊጥ ምንም አይነት ማሻሻያ ሳያደርግ መቀጠሉን መርጧል። እንደ አውሮፓውያን አቆጣጠር በ1965 ብቻ ቋሚ መቀመጫ የሌላቸው ሀገራት ከ6 ወደ 10 እንዲያድጉ ያደረገው የማሻሻል ሙከራ ብቻ የድርጅቱ ተጠቃሽ ታሪኩ ነው። የተባበሩት መንግስታት ድርጅት ስድስት ዋና አካላት ያሉት ሲሆን የጸጥታው ምክር ቤት ግን ከፍተኛ ስልጣን ያለው አካል ነው። ምክር ቤቱ ከሌሎች አካላት በተለየ መልኩ በፈላጭ ቆራጭነት የመወሰንና ሀገራትም ተቀብለው እንዲፈጽሙ ስልጣን የተሰጠው ብቸኛው አካል ነው።
ምክር ቤቱ 15 አባላት ያሉት ሲሆን 10ሩ ሀገራት በየ2 ዓመቱ ይቀያየራሉ። አምስቱ ቋሚ መቀመጫ ያላቸው የመጀመሪያዎቹ የኒኩለር ኃይል መሳሪያ ባለቤት የሆኑት አሜሪካ፣ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ናቸው። የተባበሩት መንግስታት ድርጅት 193 ሀገራትን በአባልነት አቅፏል። ይሁንና በድርጅቱ ውስጥ ከፍተኛ ስልጣን ያለው የጸጥታው ምክር ቤት ቋሚ አባላቱ አደረጃጀትና ድምፅን በድምፅ የመሻር ወይም veto power በብቸኝነት መያዛቸውም ዓለምን እያነጋገረ የዘለቀ ጉዳይ ነው። የዓለምን ወሳኝ የሰላም፣ የጸጥታና የደህንነት ጉዳዮችን መከታተል የምክር ቤቱ ዋነኛ የስልጣን አካል ነው። በእነዚህ ጉዳይ ማዕቀብ የመጣል፣ የኃይል እርምጃን የማጽደቅና የመሻር መብት በምክር ቤቱ የእጅ መዳፍ ላይ ነው። ድምፅን በድምፅ የመሻር መብት ያላቸው አምስቱ ሀገራት ምክር ቤቱን በተግባር ቻይናና ሩሲያ በአንድ በኩል፣ አሜሪካ፣ እንግሊዝና ፈረንሳይ ደግሞ በሌላኛው ጎራ ተሰልፈው ጉልበታቸውን የሚለካኩበት መሳሪያ ስለማድረጋቸው ይገለጻል። በምክር ቤቱ 1.3 ቢሊዮን ሕዝብ ያላት አፍሪካ አንድም ቋሚ አባል የላትም። በብዙ ሕዝብ ቀዳሚ የሆነችው ህንድም መካተት አልቻለችም። ከላቲን አሜሪካም የተወከለ የለም። የሙስሊሙ ማህበረሰብ የሚበዛባቸው ሀገራት ውስጥም ቦታ የተቸረው አልተገኘም። ምክር ቤቱ አፍሪካ በሌለችበት አፍሪካውያን ላይ የሚወስነው ውሳኔ ሚዛናዊነትና ግልጽነት የጎደለው ስለመሆኑ ሊቢያ ላይ የደረሰው መከራን በማንሳት የሚሞግቱም አልጠፉም። G4 የተሰኙት ብራዚል፣ ጀርመን፣ ጃፓንና ህንድ የጸጥታው ምክር ቤት አሁን ባለው አሰራር የብዙሃኑን ዕጣ ፈንታ ላይ መወሰን የማይችል በመሆኑ ለውጥ እንዲደረግ ከሚወተውቱ ሀገራት ተርታ ይጠቀሳሉ። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት የሚለው ጥያቄና ትግል ረጅም ዓመታትን ያስቆጠረ ነው። ምክር ቤቱ ሲደራጅ ከኢትዮጵያና ላይቤሪያ በስተቀር የአፍሪካ ሀገራት በቅኝ ግዛት ቀንበር ስር ነበሩ። ያ ታሪክ ከተለወጠ ዓመታት ተቆጥረዋል። ሀገራቱም ኢፍትሐዊነት የነገሰበት፣ ቅቡልነት የራቀውና አግላይ አካሄዱን ቀይሮ አፍሪካ በምክር ቤቱ በአግባቡ እንድትወከል ከ20 ዓመታት በፊት ጀምሮ እንቅስቃሴዎች ሲደረጉ ቆይተዋል። የአፍሪካውያን ጥያቄም ከጊዜ ወደ ጊዜ እየበረታ የመጣ ይመስላል። መሪዎቿም በተለያዩ አጋጣሚ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ልትወከል እንደሚገባም ጠይቀዋል። በ2017 በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የዚምባብዌው የቀድሞ ፕሬዝዳንት ሮቤርት ሙጋቤ ንግግርም የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድም የአፍሪካ ሀገራት በተመድ የጸጥታው ምክር ቤት ውክልና ማግኘት እንዳለባቸውም በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያን አቋሟን አንጸባርቀዋል።
For a long time now, we have as Africans accepted a narrative about ourselves that has not been crafted by us.
ለበርካታ ዓመታት በራሳችን ያልተጻፈና ያልተኖረ ትርክትን ተቀብለን ቆይተናል። ይህ መቀየር ያለበት ጉዳይ ነው።
This needs to change in two critical ways.
ለዚህ ደግሞ በመጀመሪያ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲሁም በ G7 ና በ G20 ተገቢውን ውክልና ሊኖራት ይገባል።
Firstly, through adequate representation and permanency at the UN Security Council and proportionate representation at the G7 and G20.
በሁለተኛ ደግሞ የአፍሪካ ህብረት አህጉራዊ የመገናኛ ብዙኃን ተቋምን እውን ማድረግም ይገባል።
የጸጥታው ምክር ቤት አወቃቀርን ለመለወጥ በሚደረግ ማንኛውም ሀሳብ ከተመድ አባል ሀገራት 2/3ኛውና በአምስቱም የምክር ቤቱ ቋሚ አባልነት ቅቡልነት ማግኘት ይኖርበታል። ይሁንና በዓለም ላይ ካለው ተጨባጭ ሁኔታ አንጻር ትግሉን ውጤታማ ሊያደርግ የሚችል ምቹ ሁኔታዎች ስለመኖራቸውም ይገለጻል። በተለይም የዓለም አቀፍ የፖለቲካ አሰላለፍ ወደ ብዝሃ ዋልታነት እየተቀየረ መምጣት፣ ላብነትም እዚህ ላይ የብሪክስ እድገትን በማየት የጥያቄው መልስ የማግኘት እድልም ከፍ የሚያደርገው ስለመሆኑም ምሁራን ያነሳሉ። እንደ ሩሲያ ያሉ የጸጥታው ምክር ቤት ቋሚ አባላት ደግሞ ምክር ቤቱ ማሻሻያ እንዲያደርግም ጥሪ አቅርበዋል። በተለይ አፍሪካ በዚህ የለውጥ ሂደት ውስጥ ጥያቄዋ ቅቡል እንዲሆን ሁሉም የህብረቱ አባል ሀገራት ለጉዳዩ ትኩረት በመስጠት መንቀሳቀስ እንደሚገባቸውም ይነሳል።
እንቀጥላለን ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡን ደግሞ እንግዳ ጋብዘናል። እንግዳችን የታሪክ ምሁሩ ፕሮፌሰር አየለ በከሪ ናቸው። ፕሮፌሰር በማለዳ ስለመጡ ፈቃደኛም ስለሆኑ እጅግ አድርገን ነው የምናመሰግነው።
አመሰግናለሁ።
እናመሰግናለን። እንግዲህ ቀደም ብሎ ሰፋፊ ጉዳዮችን እያነሳን ነበረ። ባልደረቦቻችንም ብዙ ጉዳዮችን አስመልክተውናል። እንግዲህ አፍሪካ 1.5 ቢሊዮን የሚሆን ሕዝብ ያላት አህጉር ናት። በጣም ደግሞ ያልተነካ የተፈጥሮ ሀብት አለ፣ እምቅ አቅም አለ፣ የመልማት አቅም አለ እና ይህንን እንዳትጠቀም ካደረጓቸው አንዱ ምክንያቶች አንዱ አፍሪካ ያለሆኑ ችግሮች፣ አፍሪካውያን እዚሁ አህጉር ውስጥ ለተፈጠሩ ችግሮች መፍትሄ የሚፈለገው ከውጭ መሆኑ፣ አፍሪካዊ መፍትሄ ያለመስጠት መሆኑ በስፋት ይነሳል እና ይሄ አህጉሪቱን ምን አሳጥቷታል ብለው ይነግሩናል።
በጣም ጥሩ። እንግዲህ ከሁሉ ነገር ቅድሚያ የሚሰጠው ምንድን ነው?
በአህጉር ውስጥ ያሉት አንተ የጠቀስካቸው 1.5 ቢሊዮን ህዝብ ከዛ ከአፍሪካ ከሀገራቸው ከአህጉራቸው ሁሉን ነገር ማግኘት አለባቸው። በኑሯቸው የተመቻቸ መሆን አለበት። ያሰቡትን ለማድረግ የሚያስችላቸው ሁኔታ መፈጠር አለበት እና እነዛን ሁሉ ልክ አሁን ለምሳሌ አፍሪካውያን ከአውሮፓውያንም በለውም ከአሜሪካውያንም በለው ከኤዥያንም በለው በእኩልነት ሆነው ሰውነታቸው ክቡርነት ኖሮት ተከብረው ለዓለም የራሳቸውንም አስተዋጽኦ እያደረጉ ወደፊት እንዳይገፉ ያደረገ ነው። ቅድም የጠቀስከው የተፈጥሮ ሀብትን በሚመለከት ለምሳሌ እምቅ መሆኑ ብቻ ሳይሆን አሁን እየተበዘበዘ ያለው ለአፍሪካ የማዕድን በለው በተለያየ የተፈጥሮ ሀብታችን ለምሳሌ በእርሻም ከሄድክ እንደ ኮኮ አይነቱን ብትወስድ የሚመረቱት ነገሮች በሙሉ የሚያገለግሉት አፍሪካውያንን ሳይሆን ወይም አፍሪካውያንን የሚለውጡ ሳይሆን እነዛ በሙሉ በተዘዋዋሪ መንገድ ጥቅሙ አሁንም ቢሆን ውጭ ላሉ ሀገሮች ነው፣ ውጭ ላሉ አህጉሮች ነው። ስለዚህ ያ ሁኔታ ሊቀጥል አይችልም። ምክንያቱም እንዳልከው 1.6 ቢሊዮን ቀላል ህዝብ አይደለም እና ያ ህዝብ ከራሱ ተፈጥሮ ከሰጠችው በጸጋ ካጎናጸፈችው መጠቀም የማይችልበት ሁኔታ ሊቀጥል አይችልም እና ስለዚህም ስለሆነ አሁን ለምሳሌ ቅድም የጠቀስከው ለአፍሪካ ችግሮች የአፍሪካ መፍትሄዎች መምጣት አለባቸው ተብለው ስንነሳ ሁለት ነገሮችን address ለማድረግ ነው፣ ለማየት ነው። አንደኛው የውስጣዊ ችግር ነው። ሁለተኛው ከውጭ የመነጨ ችግር ነው ማለት ነው። ከውጭ የመነጨ ችግር ነው ማለት ነው። እነዛን ችግሮች መፍትሄ ለማምጣት የራሳችን ድምፅ መኖር አለበት፣ የራሳችን አስተሳሰብ መኖር አለበት ነው። እንግዲህ እዚህ ላይ ለአፍሪካ ችግሮች አፍሪካ መፍትሄዎች ስንል ክቡር ያደረግነው እንትኑ ማማ ላይ ያስቀመጥነው ማንን ነው? አፍሪካውያንን ነው። እና ያንን በምናደርግበት ጊዜ እንግዲህ አንደኛው የቤት ስራችን ምን መሆን አለበት? አፍሪካውያኖች ችግሮቻቸውን እርስ በርሳቸው ያሉትን ችግሮች ለመፍታት መቻል አለባቸው ማለት ነው። ለአፍሪካዊነት ክቡር መስጠት አለባቸው ማለት ነው። እርስ በርስ መባላት የለባቸውም ማለት ነው። እንደዛ ካደረጉና አንድነታቸውን ካጠናከሩ የሚፈልጉትን ነገር ከውጭ ሊያገኙ ይችላሉ ማለት ነው። አንድ ድምፅ ካለ፣ ስምምነት ካለ በምንም አይነት ሌሎቹ በተከታታይ ያንን ነገር ሊያግዱት አይችሉም ማለት ነው።
መልካም ፕሮፌሰር፣ እንግዲህ ኢትዮጵያ አፍሪካዊ የሆኑ ችግሮች አፍሪካዊ የሆኑ መፍትሄዎች እንዲያገኙ ጥረት ታደርጋለች። ብዙ ጊዜ በጽኑ አቋም ይዛም እየሰራች ነው የምትገኘው። የውስጥ ችግሮችንም በውስጥ ለመፍታት ጥረት ታደርጋለች። እንግዲህ ኢትዮጵያ የአፍሪካ ሕብረት እንዲመሰረትም ያደረገችው አስተዋጽኦ የሚታወቅ ነው። ከዚህ አኳያ ኢትዮጵያ ለአፍሪካውያን በአጠቃላይ እያደረገችው ያለው አስተዋጽኦ እንዴት ይገለጻል?
በጣም ጥሩ። አንደኛ በታሪክ ደረጃ ኢትዮጵያ የተጫወተችው ሚና እጅግ በጣም ከባድ ነው እና ምንጊዜም ያ በታሪክ ሲታወስ ይኖራል። አፍሪካውያኖችም ያንን ነገር ኢትዮጵያ ቅድሚያ ሰጥታ ያንን issue ከእነ ክዋሜ ንክሩማ ጋር የጋናው፣ ከነ ናስር ጋር የግብፁ ያንን ነገር ማድረጋቸው አፍሪካ አንድነት ድርጅት አዲስ አበባ እንዲመጣ መደረጉና ያ ደግሞ ድርጅት ባለፉት ከ60 ዓመታት በላይ የተጫወተው ሚና ምንድን ነው የሚያሳየው? ኢትዮጵያ ለአፍሪካ አንድነት ለህብረቱ በጣም ትልቅ ግንዛቤ ኖሯት ትልቅ ሚና እየተጫወተች ነው ማለት ነው የምትገኘው። ሌላው ደግሞ የሚያሳየው ምንድን ነው? ይሄ ጉዳይ በጣም ተፈላጊ በመሆኑ ከአፄ ኃይለ ሥላሴ ጀምሮ እስካሁን ድረስ ያሉ መሪዎች በሙሉ በመካከላቸው የተለያየ ልዩነትን ቢኖር ያንን ነገር ትልቅ አስፈላጊነቱን ተረድተው central role፣ መካከለኛ role እየተጫወቱ ነው። ሌላው ደግሞ important ነገር ምንድን ነው? አፍሪካኖች አፍሪካ አንድነት ድርጅት አዲስ አበባ እንዲሆን ያደረጉበት ምክንያት ታሪካዊ ነው። ያ ታሪካዊ ምንድን ነው? የቅኝ አገዛዝ በመላው አፍሪካ ተንሰራፍቶ ኖሮ ያንን ለብቻዋ ከላይቤሪያ በስተቀር ለብቻዋ የተቋቋመች ሀገር ኢትዮጵያ ናት እና ያ ክቡር ነው። ከዛ ጋራ ራስን ማንነትን ከዛ ጋራ ማያያዝ ማስተሳሰር ማለት ክቡር ነው እና ስለዚህ አሁን አንዳንዶች የአፍሪካ አንድነት ድርጅት ከአዲስ አበባ እንዲወጣ የሚያነሱ አሉ። ግን ያ የሆነው በታሪክ ምክንያት ስለሆነ፣ ያ ታሪክ ደግሞ እጅግ አስፈላጊ ስለሆነ ለፓን አፍሪካን ህብረት አንድነት ለመስማማት፣ ያሉትን ችግሮች ለመፍታት፣ context ም ለመስጠት፣ ማለት ችግሮቹን እንዴት ነው ሊፈነጩ የቻሉት፣ የውስጥ ምክንያት ምንድን ነው፣ የውጭ ምክንያት ምንድን ነው ብለው ያንን አይቶ ለመፍታትም ያ ታሪክ ያስፈልጋል እና በዛ ታሪክ ተመስርቶ የተቋቋመ ድርጅት ስለሆነና አዲስ አበባም የተመረጠው በታሪክ ምክንያት ስለሆነ ያው የኢትዮጵያ ሚና እጅግ ትልቅ ነው። አሁንም መቀጠል አለበት። ያም ደግሞ ሊቀጥል የሚያስችለው ምንድን ነው? በአሁኑ ጊዜ ስብሰባ ሲደረግ መሪዎቹ ብቻ ናቸው ስብሰባ የሚያደርጉት። ህዝብ ተኮር የሆነ እንቅስቃሴ መፍጠር አለብን። በተለይም ቋሚ መቀመጫ የተባበሩት መንግስታት ቋሚ መቀመጫ ከ veto ጋር በተባበሩት መንግስታት ለማግኘት Security Council ኡ አባል ለአፍሪካ አንድ አህጉር ለመሆን ምንድነው ህዝብ ተኮር የሆኑ እንቅስቃሴዎች ማበርከት ይኖርብናል ማለት ነው። አሁን ለምሳሌ ልሰጣችሁ የምችለው ከዚህ ከጉባኤው ጋር አብሮ የባህል ትርኢት ቢኖር፣ ኮንሰርት ቢኖር፣ አፍሪካኖች የተለያዩ ህዝቡ ራሱ የተለያዩ የፈጠሯቸውን በ culture regard በጣም አፍሪካ የታወቀች ናት እና ያንን አምጥተው እዚህ ቢያሳዩና ህዝቡም እየመጣ ኢትዮጵያን አዲስ አበባን ከመሪዎቹ ጋር አብሮ እንዲጎበኝ ቢደረግ፣ የህዝብ ለህዝብ ትውውቅ ቢኖር የበለጠ እነዚህ ያነሳችኋቸውን ጉዳዮች መፍትሄ እንዲያገኙ አቅጣጫ
የህዝብ ለህዝብ ትውውቅ ቢኖር።
ያደርጋል።
ይሰጣል ብዬ ገምታለሁ።
ቀደም ሲል የተወሰነ ሄደውበታል ፕሮፌሰር። የቋሚ ውክልና ጉዳይ አንገብጋቢ ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሚታዩ ጉዳዮች መካከል አብዛኞቹ ማለት ይቻላል የአፍሪካን የውስጥ ጉዳይ፣ የሀገራትን የውስጥ ጉዳይ የሚመለከቱ ናቸው። ብዙዎቹን ማንሳት እንችላለን። እዚህ አፍሪካ ቀንድ ላይ ራሱ ያሉ ጉዳዮች ቀላል አይደሉም። ከመካከለኛው ምስራቅ የተሻገሩና እዚህ ቀጠናውን የሚያምሱ ጉዳዮችም ብዙ ናቸው። እነዚህ በአንድም በሌላ መንገድ በውጭ ኃይሎች ጣልቃ ገብነት የሚፈጸሙም ጭምር ናቸውና ችግሮቹ አፍሪካ ውስጥ ተፈጥረው እያለ ነገር ግን የሚወስነው ኃይል ሌላ ነው። እንደዚህ ቢሆኑ ብሎ መፍትሄ የሚሰጠውም አካል በጣም የራቀና ለአፍሪካ ጥቅም መከበር የማይሰራ ኃይል ነው ተብሎ የሚገለጽ ነውና ምን ያህል ኢፍትሐዊ ነው? ይህንንስ ለማስፈጸም አሁን የተጀመሩ ሂደቶች አሉ። ለምሳሌ ቢያንስ ሁለት የቋሚ መቀመጫ ጥያቄ አለ። እነሱ ደግሞ ድምፅን በድምፅ የመሻር መብት እንዲኖራቸውም ጭምር የታሰበና የተጠየቀ ያለ ጉዳይ ነውና ምን ያህል የመሳካት እድል አለው? ምን ያህልስ ኢፍትሐዊ ነው በእርስዎ ምልከታ?
በጣም ጥሩ። ይሄ እንግዲህ ወደ ታሪክ ይወስደናል። ወደ ታሪክ የሚወስደን ምንድን ነው? ማን ነው የተባበሩት መንግስታትን ያቋቋመው? የጸጥታ ጉባኤውም አባል እንዲሆኑ፣ ቋሚ አባል እንዲሆኑ የተደረጉት ማን ናቸው ብለን በምንጠይቅበት ጊዜ በሁለተኛው የዓለም ጦርነት ድል የተጎናጸፉት ሀገሮች ናቸው ቋሚ አባልነት ያላቸው። እና እነዛ ያንን ጥቅማቸውን እስካስጠበቁ ድረስ በዛን ጊዜ of course እነሱን የሚከራከርም የሚቋቋምም የለም ነበረ። የዓለም ሁኔታ ግን ተለውጧል። የዓለም ሁኔታ እነዛ ባለድሎቹ ብቻ ያሉበት አይደለም። አዳዲስ ኃይሎች መጥተዋል እና ስለሆነም የአሁኑ ያለውን ሁኔታ የሚያንጸባርቅ የጸጥታው ጉባኤ አደረጃጀት መኖር አለበት ብዬ ገምታለሁ። እና ያ ደግሞ ሊሆን የሚችለው እንደኔ ግምት እነዛ veto power ቅድም ተጠቅሷል። Veto power ወይም ደግሞ ድምፅን በድምፅ መሻር ያልከው እስካላቸው ድረስ፣ ያ ደግሞ አሁኑ አደረጃጀት እስከጠቀማቸው ድረስ ሌላ አዲስ አስገብተው የእነሱን power ትንሽ ቀነስ እንዲያደርግ የሚሆን ሁኔታ የሚፈልጉ አይመስለኝም። ስለዚህ I think ይሄንን በተለይ ቅድም የተጠቀሱት ሀገሮች ከአፍሪካ አህጉር በተጨማሪ
ፕሮፌሰር እንመለሳለን። ይቅርታ የመሪዎች አቀባበል ስላለ ነው። እሱን እንከታተልና ወደ ጥያቄያችን እንመለሳለን።
እሺ።
በዚህ ሰዓት እንግዲህ የኮሞሮሱ ፕሬዚዳንት አዛሊ ኦስማኒ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል እየተደረገላቸው ነው የሚገኘው። አቀባበል ያደረጉላቸው ደግሞ የጤና ሚኒስትሯ ዶክተር መቅደስ ዳባ ናቸው። እንግዲህ በምስሉ ላይ እንደምትመለከቱት የኮሞሮሱ ፕሬዚደንት አዛሊ ኦስማኒ አዲስ አበባ ገብተዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤን ለመካፈል ነው እንግዲህ እሳቸው ወደ አዲስ አበባ የገቡት። በቀጥታ ስርጭት እየተከታተላችሁ እንደምትገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ለፕሬዚዳንቱ አቀባበል አድርገውላቸዋል።
አዎ፣ እንግዲህ የኮሞሮስ ፕሬዚዳንት አዛሊ ኡሱማኒ አዲስ አበባ መግባታቸውን ምክንያት በማድረግ እንግዲህ አቀባበሉን እየተመለከታችሁ ነው የምትገኙት። ፕሮፌሰር፣ እንቀጥልና ቅድም ላይ የጀመርነውን ጥያቄ እያጠቃለልን ወደ ሌላው ስንሄድ እንግዲህ አፍሪካ በኢኮኖሚም በፖለቲካም የጠነከረች ሁና የተዋሃደች አፍሪካ ሁና የራሷን ጉዳይ በራሷ መፍታት የምትችል እንድትሆን ህብረቱ ምን ማድረግ አለበት? አሁን እንግዲህ 38ኛው የመሪዎች ጉባኤ ነገ ቅዳሜና እሁድ ይደረጋልና ህብረቱ ምን ማድረግ አለበት፣ ከህብረቱ ምን ይጠበቃል የሚለውን ጨምረን እናይ።
በጣም ጥሩ። ህብረቱ እንደኔ ግምት ከዛ ደስ ከሚለው ህንጻቸው ወጥተው ከህዝብ ጋራ ብዙ ግንኙነት ማድረግ አለባቸው፣ interaction ማግኘት ማድረግ አለባቸው ብዬ አስባለሁ። ፕሮግራም አዘጋጅተው ለኢትዮጵያ ብቻ ሳይሆን ለሌሎችም አፍሪካ ሀገሮች ያሉ በተለይ ወጣቶችን በዚህ ነገር በዚህ አሁን በተነሱት ጉዳዮች፣ አሁን ለምሳሌ ቋሚ አባልነት በተባበሩት መንግስታት ከ veto power ጋር ካልተገኘ አፍሪካ ድምጿ ሊሰማ አይችልም። አፍሪካ ድምጿ ሊሰማ የሚችልበት ያንን የቋሚ አባልነት ስታገኝ ነው። እንግዲህ እንደ አህጉር ነው ደግሞ አፍሪካ የጠየቀችው፣ አስቸጋሪ አይሆንም። እያንዳ 54 ሀገሮች አሉ አፍሪካ ውስጥ እና በሌላ በኩል ያ ደግሞ የሚያሳየን ምንድን ነው? አንድ ላይ ሆነው የቋሚ አባልነት መቀመጫ ሲጠይቁ ምን ያህል እርስ በርሳቸው አንድነት መተሳሰራቸውን ያሳያል። እና ያ ደግሞ መቀጠልም ያለበት ይመስለኛል። ለምሳሌ እንደኔ ግምት ራሻ፣ ቻይና ችግር የሚኖርባቸው አይመስለኝም። እንግሊዝም perhaps እዚህ ውስጥ ልትገባ ትችላለች። ትልቁ ችግር ይመጣል ብዬ የማስበው ከአሜሪካን ነው። በተለይ በአሁኑ ጊዜ አሜሪካ አስተሳሰብ በጣም ውስጥ ወደ ውስጥ መግባት ስለጀመረ፣ ውስጥ ተኮር ስለሆነ፣ ምናልባት አሜሪካ ደግሞ በአሁኑ ጊዜ still የምታስበው super power፣ ብቸኛዋ super power ሆና ራሷን እያየች ስለሆነና ዓለም ደግሞ እየተቀየረ ብዙ ሀያላን ሀገሮች እየተፈጠሩ ያሉ ስለሆነ በዛ ስናስበው ትንሽ አሜሪካ ልታስቸግር ትችላለች። ቅድም እንደተባለው ሁሉም መስማማት አለባቸው። አፍሪካ ሁለት ድምፅ council ኡ ለማግኘት ከተፈለገ እና ስለሆነም እንግዲህ አሁን እንደኔ ሀሳብ መሪዎች ደረጃ ብቻ ያለው ይህ ህብረት ህዝብንም ማሳተፍ አለበት። ህዝብ እስከተሳተፈ ድረስ፣ ህዝብ ይህንን ነገር እስከጎተጎተ ድረስ የተባበሩት መንግስታት እንደ League of Nations እጣ ፋንታው እንደዛ ሊሆን የሚፈልግ አይመስለኝም። ያ የተባበሩት መንግስታት ጠቃሚ ሆኖ፣ ጠቃሚ የሚሆነው ለዓለም ህዝብ ነው። ጠቃሚ ሆኖ እንዲቀጥል ከተፈለገ ያ ያለው ሁኔታ የ45 1945 የሁለተኛው የዓለም ጦርነትን ድል የሚያንጸባርቅ ስለሆነና አሁን ያለው ሁኔታ በጣም የተለየ ስለሆነ የግድ ያ ሁኔታ መቀየር ስላለበት እና ሳንሰለች ሳንታክት መጎትጎት አለብን ማለት ነው።
መልካም።
የታሪክ ምሁር ፕሮፌሰር አየለ በከሪ ስቱዲዮ መጥተው ይህንን የመሰለ ማብራሪያ ስለሰጡን ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን እንዲሆንልን እንመኛለን።
እንቀጥላለን። አብራችን ቆዩ ተመልካቾቻችን።